الله يا الله يا الله، الله يا الله يا الله، الله يا الله يا الله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي واجعل لي وزيرا من أهلي ومن جميع الصالحين ومن عبادك الصالحين. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. የተከበራችሁ ወንድሞቻችን እህቶቻችን ሁሉ፣ የዚህ ጣቢያ ተከታታይ የሆናችሁ ወንድሞቻችን፣ ወፈቀኒ አላህ ወኢያኩም ሊማ ዩሕቡሁ ወየርዳህ። አላህ ለሚወደው ነገርና ለትክክለኛው ስራ ሁላችንንም አላህ ይወፍቀንና በዛሬው ሐዲሳችን አላህ ይወፈቀንን ያህል የምናየው ደግሞ አልሐዲሱ ራቢዑ ወልዕሽሩን 24ኛው ሐዲስ ይሆናል። عن أبي ذر الغفاري رضي الله عنه عن النبي صلى الله عليه وسلم فيما يرويه عن ربه عز وجل أنه قال: يا عبادي إني حرمت الظلم على نفسي وجعلته بينكم محرما ይላሉ። አቡ ዘር እንግዲህ እንደምታውቁት እኒህ አቡ ዘር ትልቅ ሶሓባ ናቸው። ዛሂድ የሆኑ፣ ሷሂበል ሕክማ የጥበብ ባለቤት የሆኑ ሶሓባ፣ ከዱንያ የነጠፉ፣ በጣም የቅርብ የነቢዩ ወዳጅ የሆኑ፣ የመጀመሪያው ተሕየተል ጀና የጀነት ሰላምታ አሰላሙ ዓለይከ ያ ረሱለላህ ብለው መጀመሪያ በጀነት ሰዎች ሰላምታ ለነቢዩ የሰጡ ሶሓባ ናቸው። በመስለማቸው ብዙ ፈተና የደረሰባቸው ሶሓባ ናቸው ብለናል። ስለዚህ እሳቸው እንደዘገቡት ከነቢያችን ሰማሁ ብለው፣ እሱንም ደግሞ ፊማ የርዊህ ዐን ረቢህ ዐዘ ወጀለ ተጌታቸው ሰምተው የሚያወሩት በቀጥታ ከጅብሪልም ከሌላም ኢልሃም ሳይሆን እንደ ቁርአን ያለ ነገር ነው። ምን ይባላል ይሄ? ሐዲስ አልቁድስ ይባላል። በጣም ሐዲስ አልቁድስ ማለት ተቁርአንም ዝቅ ያለ፣ ተሌላውም ስራቸው ሁሉ ደግሞ ተሐዲሱም ከፍ ያለ፣ በጣም ለየት ያለ ማለት ነው። ዐዘ ወጀል አሸናፊና የላቀ የሆነ ጌታ ተጌታቸው ሰምተው ከሚናገሩት አነሁ ቃል አሉ ነቢዩ ይላሉ አቡ ዘር ሲናገሩ ሶሃባው፣ ነቢያችን ተናገሩ፣ አላህ አለ ነው። አነሁ ቃል ያ ነቢያችን አሉ፣ ግን ምን ብለው? ያ ዒባዲ አለ አላህ። አላህ በሐዲስ አልቁድስ ሲነግረኝ አሉ ነቢያችን፣ ኢኒ ሐረምቱ ዙልመ፣ እናንተ ባሮቼ እኔ ዙልምን በደልን ክልክል አድርጌያለሁ፣ አላ ነፍሲ በነፍሴ ላይ ክልክል አድርጌዋለሁ። በቃ አልዞልምም። ምን ይላል በቁርአኑ? ወማ ረቡከ ቢዘላሚን ሊልዓቢድ ይላል ቁርአኑ። ሙሐመድ ሆይ ጌታህ በዳይ አይደለም ባሮቹን። የሚበደሉት የሚጎዱት ራሳቸው በጫሩት በላእ ነው። እዚሁ ዱንያ እሱንም በዱንያ ላይ ካረገላቸው ለሙእሚን ከሆነ ዱንያ ላይ ምናልባት በአኺራ ሊምራቸው ፈልጎ እዚሁ ዱንያ ላይ ተሶበሩ ተሶበሩ ይፈትናቸዋል። ዙልም ይመስላል እሱ ደረጃ ነው። ወንጀላቸውን መሰረጃ ለሙእሚን ለወንጀሉ መሰረጃ ፊትና ያመጣበታል። እየበደለው አይደለም፣ ሊክሰው ነው። እዛ እንዳይቀጣው በክፉ ቅጣት በቂያማ ቀን በትንሿ በዱንያ ላይ ቅጣት እየቀጣው ነው። ወይም ደግሞ ለፈተና ይፈትናል ባሪያውን አላህ። አላህ ባሪያውን ይፈትናል። ያመሰግን እንደው አያመሰግን እንደው በዚህ በሁለቱ መልክ እንጂ አለዛ ብድግ ብዬ እንደው አልበድልም ባሮችን አልዞልም ብሏል አላህ። ስለዚህ ወጀዐልቱሁ በይነኩም ሙሐረመን፣ በመካከላችሁ ምስበሳችሁ እንዳትበዳደሉ ሐራም አርጌባችኋለሁ። ከተበዳደላችሁ አንዱ አንዱን ከበደለ ይሄ የኔ ሲፈት የኔ ባህሪ አይደለም፣ እቀጣችኋ የበደለውን ክፍል እቀጣለሁ እያለ ተበዳዩ ክፍል ሲልሆን ያንቀሃል የቂያማ ቀን፣ አንገትህን ያንቀሃል የቂያማ ቀን። በዛ ምንም ተወው ብዬ አልልም፣ ፍርድ እሰጣለሁ፣ ውሳኔ እሰጥብሃለሁ እያለ ፈላ ተዟለሙ ነው እንግዲህ። ስለዚህ because ፈላ ተዟለሙ አትበዳደሉ ስበሳችሁ ባካችሁ። በጣም እንግዲህ ይሄ ነው ችግሩ የኛ። እንግዲህ የአላህ አላህን ሐቅ አጥፍተን በአላህ ሐቅ የምንጠየቀው ጥያቄ ቢፈልግ ይቀጣናል፣ ቢፈልግ ይምረናል፣ ቀለል ይላል። በመካከላችን ግን በሰው ልጅ መካከል ያለች በደል በቃ እስበሳችን የተበዳደልናት በሰው ሐቅ የገንዘብ ሊሆን ይችላል፣ ሐሜት ሊሆን ይችላል፣ ያማነው የዋሸነው የሸነገልነው ያታለልነው ሊሆን ይችላል፣ የደበደብነው ሊሆን ይችላል፣ ገንዘቡን ድንበሩን ገፍተንበት ሊሆን ይችላል። ይሄ ነው መበዳደል። ያለ ስሙ ሰውየውን ስም መስጠት፣ ባልሰራው ስራ መለጠፍ፣ ብዙ ነገር ነው፣ ብዙ ነገር ነው። ስለዚህ ብዙ ነገር እስከሆነ ድረስ ብዙ የበደል አይነቱ ተዉ ነው። ቀልብን ቅር የአንድ ሙእሚን ቀልብ ቅር የሚያሰኝ ስራ አትስሩ ነው። ተሰራችሁ አፉታ ተቀበሉ፣ እዛው ተካካሱ። ፈላ ተዛለሙ ሲሆን አትበዳደሉ ነው። ይልና ያ ዒባዲ ኩልኩም ዳሉን ይላል። እናንተ ባሮቼ ሆይ አለ አላህ በሐዲስ አልቁድስ ኩልኩም ዳሉን፣ ግን ሁላችሁም ደግሞ ተሳሳቾች ናቸዋል። ሁላችሁም ወይም ደግሞ ስተተኞች ናቸው። ሰው በቃ ተሳሳች ነው። በተፈጥሮ ሰው ይሳሳታል። ቀጥተኛ ሰው የለም። ኢላ መን ሀደይቱ ኋላ እኔ የመራሁት ያቀናሁት ብቻ ሲቀር ሁላችሁም በስህተት ላይ ናችሁ፣ ጠማሞች ናችሁ እኔ ካላቀናኋችሁ በስተቀር። ስለዚህ ፈስተህዱኒ አይ እጥልቡ ሚኒ ልሂዳየተ ማለት ነው። አሲኑ ወታኡ ሊጦለቢ ፈስተህ ያለችው ሳይቱና ታኢቱ ሲኒቱ ጦለብ ናት፣ ፍለጋ ናት፣ ታላህ መፈለግን። ፈስተህዱኒ እኔን አቅናም ብላችሁ ከእኔ ቅናቻን ፈልጉ፣ ለምኑኝ፣ አቅናም በሉኝ፣ አህዲኩም አቀናችኋለሁ ወይም ቀና መንገድ አስይዛችኋለሁ። ሁሉንም ወደ እኔ ያስጠጉ ነው። እንግዲህ ያ ዒባዲ እናንተ ባሮቼ ኩልኩም ጃኢዑን ይላል። ሁላችሁም እኮ ረሃብተኞች ናችሁ። ሆዳችሁን የምትሞሉበት ነገር ምንም አትችሉም። ተእናንተ አቅም እንደ በእናንተ መላ ዘዴ ሆዳችሁን ልትሞሉ አትችሉም እያለን ነው። ጃኢዑን ረሃብተኞች ናችሁ። ኢላ መን አጥዓምቱሁ እኔ የመገብኩት ብቻ ሲቀር ማለት እኔ ካልመገብኳችሁ ማለት ነው። እኔ ካልመገብኳችሁ በራሳችሁ አቅምና ዘዴ መላ ታክቲክ ሆዳችሁን ልትሞሉ እንኳን ሌላ ንብረት ሆዳችሁን ልትሞሉ ይችል ፌስታል ሆዳችንን እንኳ ልንሞላ አንችልም ማለት ነው። እኔ ያበላሁት ወይም የመገብኩት ቢቀር ቢሆን እንጂ ማለት እኔ ካልመገብኳችሁ ወይም ርዚቁን ካልሰጠኋችሁ በስተቀር ማለት ነው። ወይም ዘዴውን ርዚቅ የምታገኙበትን መንገድ ካልመራኋችሁ ማለት ትምህርቱን ፈስተጥዓሙኒ አሁንም እንደዛው መግበን በሉኝ፣ ርዚቅ ስጠን በሉኝ እሰጣችኋለሁ። ጌታ ርዚቃችንን ባንተ እጅ ነው፣ አንተ ርዚቃችን አስፋልን በሉኝ እሰጣችኋለሁ። ወይም የምትሰሩትን ስራ ሙያችሁንም ሆነ እኔን ተወክላችሁ ስሩ። ኡጥዒሙኩም ኡጥዒሙኩም እመግባችኋለሁ፣ እሰጣችኋለሁ። ሁሉ አጠቃላይ እኮ ነገራችሁን ጠቅላችሁ አስራችሁ ጠቅላችሁ ወደ እኔ ስጡኝ ማለቱ ነው። አላህ ያ ዒባድ ምንም ቁድራ የላችሁ። አዎ ቁድራ የለንም። ያ ዒባዲ ይላል። አሁንም እናንተ ባሮቼ ሆይ ኩልኩም ዓሪን ሁላችሁም ራቁት ናችሁ። ኩልኩም ዓር ዑራ ለራቁት ይመጣል። ዑራ ለገመድ ይመጣል። ዑራ የአረበኛ ቋንቋ it is very very wide በጣም ሰፊ ነው የአረበኛ ቋንቋ እንዳገባቡ እየተለዋወጠ ይመጣል። ዓር አሁን እዚህ ራቁት ነው። ዓር ለነውርም ይመጣል፣ ለነውርም ይመጣል። ዓር ኩልኩም ዓር ኢላ መን ከሰውትሁ እኔ ያለበስኩት ብቻ ሲቀር ሁላችሁም ራቁት ናችሁ። አዎ የሰው ልጅ ሲወለድ ምን ሆኖ ነው የሚመጣው? ልብስ ለብሶ ነው የሚወለደው? ላላ ራቁቱን ነው በቃ። ስለዚህ እኔ ነኝ የማለብሳችሁ ይህን ሀፍረት ገላችሁን እንድሸፍኑ የታዘዛችሁትን ሀፍረት ገላ የምሸፍኑበት ወይም ከብርድ የምትከላከሉት ልብስ ውበታችሁ፣ ጌጣችሁ ዋጅብ ነው። ዋጅብ የሆነው የሰውነታችሁ መከላከያ ልብስ ሁሉ እኔ ነኝ የማለብሳችሁ፣ ሐታ ልብሳችሁም ቢሆን በእኔ ቁድራ ነው እያለን ነው። ዋ እንዳትንቀባረሩ በዘዴ በመላ ያደረግኩት እንዳትሉ። ስለዚህ ፈስተክሱኒ አልብሰን በሉኝ አለብሳችኋለሁ ማለት የምለብሱበትን መንገድ ሁሉ እኔ መሆኑን እወቁ። ማለብሳችሁ እኔ ነኝ፣ ሰበቡን የምሰጣችሁ እኔ ነኝ። ልብስ የምታገኙበት መንገድ ልብስ በምንድን ነው የሚገዛው? በብር ወይም በሙያ ነው የሚሰራው። ያንን ደግሞ ገዝተን ነው። እያንዳንዳችን ልብስ ሰሪ አይደለንም። አክሱኩም አለብሳችኋለሁ ማለት አልብሰን በሉኝ ማለት ያለበስኳችሁ የለበሳችሁትን ልብስ የኔ ነው ማለቱ ነው። ያ ዒባዲ አሁንም እናንተ ባሮቼ ኢነኩም ትኽጢኡነ ቢሌሊ ወነሃር አሁንም የሰው ልጅ በሌሊትም ሆነ በቀን ተሳሳች ነው፣ ይሳሳታል። ሰው ነን። የሚያክለፈልፈን ነገር አለ። ከፈጥሯችን ሸይጣን በአንድ በኩል ይጎተጉተናል፣ ነፍስያ ተወሰው ያቅበጠብጠናል። እንደ ጉድ ምላሳችን እዚህ እንደ 24 ሰዓት ይርገበገባል። በምላሳችን እንሳሳታለን።
በእጃችን እንሳሳት፣ በብልታችን እንሳሳት ይሆናል፣ አይታወቅም። ወስዋሱ ብዙ ነው። በስሜት አድርጎ ስሜት ህዋሳታችን እንግዲህ አምስት የስሜት ህዋሳቶች አሉን። እነሱ ሁሉ ያን ስሜት ህዋሳታቸውን ለማርካት ይፈልጋሉ። ግን guide ማድረግ መቻል አለብን። እነዚያ መቆጣጠር መቻል አለብን። ሁሉም ያደራ ነው። አይናችን ያደራ ነው የተሰጠው፣ ያልሆነ ነገር ልናይበት አይደለም። ጆሮአችን አደራ ነው፣ ያልሆነ ነገር ልንሰማበት አይፈቀድም። እጃችን አደራ ነው፣ ያልሆነ ነገር ልንሰራ፣ ብልታችን አደራ ነው፣ ያልሆነ ነገር ክልክል ነገር ልንሰራ፣ በዝሙት ልንሰራበት ክልክል ነው። አይናችንም والعينان تزنيان واليدان تزنيان ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ብልት ብቻ አይደለም ዝሙተኛው፣ አይንም ዚና ይሰራል፣ ዝሙት ይሰራል ብለዋል። እጅም ዝሙት ይሰራል። አይናችን አጅነቢይ ሽንጧ፣ ይሄ ይቺ ሴት አጅነቢይቱ ሴት ማየት የማይበቃልን ሽንጧ፣ አስተያየቷ፣ አይኗ፣ ከንፈሯ፣ እግሯ፣ ከርማመዷ እያልን ቅርጿን መጎብኘት የለብንም። አጅነቢ ስና አይናችን መመለስ አለብን እንጂ እጃችንም እንደዚሁ መቆንጠጥ መጨበጥ አጅነቢይ ሆን ብሎ በስሜት ብቻ ጭራሽ በስሜት መልኩማ የለየለት ሐራም ነው። በስሜት መልኩ አይሆን ማየት አይሆንም፣ አይፈቀድም። አላህ ይጠብቀን፣ አላህ ይማረን። ስለዚህ ተሳሳቾች ናችሁ። በሌይልም ብዙ የምንሳሳትበት መንገድ አለ። ወአና አግፊሩ ዙኑበ፣ ይኸው ረሕመተኛው ቅጣት ሲያባብለን ተመልከት።
ወአና አግፊሩ ዙኑበ ጀሚዓን፣
እኔ ደግሞ ጠቅላላ ወንጀልም ምህረት የማደርግ ጌታ ነኝ፣ ችሎታ አለኝ። አይዟችሁ፣ ምንም ቢሆን በስሜት ህዋሳት ተወጥራችሁ ብትሳሳቱ ተመለሱ ብቻ። የምፈልገው ይሄን ነው፣ ተውበት ብቻ። ሰው አይሳሳትም አይደለም፣ ይሰራል። ዝሙት ሊሳሳት ይችላል፣ ስርቆት ሊሳሳት ይችላል፣ ስድብ፣ ሐሜት። ተመለሱ፣ ቶብቱ ነው ቶብቱ። ወንጀል እኔ የእናንተ ወንጀል ምንም አትመስለኝም። ታንጀታችሁ ከልብ ብቻ ከቀልብ ቶብቱ፣ አልቅሱ። ሁልጊዜ ወንጀላችሁን እያስታወሳችሁ እስከምትሞቱ ድረስ ቶብቱ ብቻ። አይ ብዙ ጊዜ እስቲግፋር አድርጌያለሁ፣ ብዙ ጊዜ ቶብቻለሁ፣ ምሮኛል እንዳትሉ፣ መዝናናት የለም። واعبد ربك حتى يأتيك اليقين ስለሆነ የቂኑ እስከሚመጣህ ድረስ አሉ። እኛን ጦሃራውን ነቢይ እንኳ እንደ ምሬሃለሁ የተባሉትን ነቢይ እንኳ ምን አላቸው? የቂኑ መውቱ እስከሚመጣህ ድረስ እንደው እኔን ከመገዛት ወደ ኋላ ፍንክች እንዳትል ነው። እኛም እንደዛው ሞት እስከሚመጣ ተተውበት ከዒባዳ ፍንክች ማለት የለብን። እኛማ በወንጀል የተዘፈቅን ነን። አላህ ይማረን። ፈስተግፊሩኒ ነው አላ፣ ይቅርታ ለምኑኝ። አስተግፊሩላህ አስተግፊሩላህ፣ ይቅርታ አድርግልኝ፣ ይቅርታ ማረኝ ጌታ ይበሉኝ። أتوب إليك وأتوب إليك وأتوب إلى الله፣ ወደ አላህ ተመለስኩ እመለሳለሁ በሉ በየቂን በቆራጥነት ወለም ዘለም እያሉ ሳይሆን። فاستغفروني أغفر لكم፣ እምራችኋለሁ። يا عبادي አለ አሁንም አላህ እናንተ ባሮቼ ሆይ ይለናል። إنكم لن تبلغوا ضري እኔን እኮ ለመጉዳት አትደርሱም አትችሉም። فتضروني ልትጎዱኝ ዘንድ በምንም አይነት አላህን በእልህ ምንም አንደርስም። ማንን ልናጠቃ ማንን? ولن تبلغوا نفعي እኔን ለመጥቀም ደግሞ ምንም አትችሉም። فتنفعوني ልጠቅሙኝ ዘንድ። ስለዚህ ራሴን የቻልኩ ከማንም ከምንም የማልከጅል ጌታ ነኝ እና ولن تبلغوا ضري فتضروني እኔን ልጎዱ ብትፈልጉ አሁንም አትጎዱኝም ማለት። ولن تبلغوا نفعي እኔን ደግሞ ልትጠቅሙ فتنفعوني አትጠቅሙኝም። እኔ ራሴ ጠቃሚ ነኝ፣ ራሴ ጎጂ ነኝ አለ አላህ። يا عبادي እናንተ ባሮቼ لو أن أولكم وآخركم የመጀመሪያችሁም የመጨረሻ ተመጀመሪያ እስከ መጨረሻ ያላችሁት ብትሆኑ وإنسكم وجنكم ጂኑም ኢንሱም ጭምር የሰው ልጅም ሆነ ጂኖች፣ አጋንንቶች ደግሞ ከኛ ይበልጣሉ ብዛታቸው። ጂኖች እንደኛው ተንቀሳቃሽ ናቸው። ጂን ማለት የሚዋለዱ የሚጋቡ ናቸው። የሚያርሱ የሚነግዱ እንደኛ በተለያየ እንደኛ ልክ እንደኛ ናቸው ጂኖቹ። እኛ እናያቸውም እንጂ እነሱ ያውናል። كانوا ሁላችሁም ብትሆኑ كانوا على أتقى قلب رجل واحد منكم ከእናንተ እንዳንድ አላህን ፈሪ እኔን እንደሚፈራ ሰው አንድ አይነት ቀልብ ቢኖራችሁ እንደ ነቢያችን صلى الله عليه وسلم ጥሩ ቀልብ ሁላችሁም ብትሆኑ ከአደም አንስቶ እስከ መጨረሻ ድረስ ጅኑም ሁሉም ما زاد ذلك في ملكي شيئا የኔ ሹመት ትንሽም ነገር አይጨምርልኝም። ምንም ምንም አልፈልግም። የተብቃቃው ጌታ ነኝ፣ ሀብታም ነኝ ማለት ነው። يا عبادي አሁንም እናንተ ባሮች لو أن أولكم وآخركم ከመጀመሪያ እስከ መጨረሻ وإنسكم وجنكم የሰውም ልጅ ሆነ የጅኖቹ ሁላችሁም كانوا ብትሆኑ على أفجر قلب رجل واحد የአንድ ጠማማ ሰው ቀልብ ብትሆኑ ሁላችሁም ጠማችሁ እኔ የምላችሁን ነቅፋችሁ ትእዛዜን ሳታከብሩ ወንጀል የሆነውን ሁሉ ሰርታችሁ ወንጀለኛ ብትሆኑ እንደ ኢብሊስ ማለት ነው። ከኢብሊስ ወዲያ ወንጀለኛ የለም። አላህን ፈሪ ደግሞ ከነቢያችን በላይ የለም። ቅድም እንዳልነው እንደ ኢብሊስ እንኳ ብትሆኑ ما نقص ذلك من ملكي شيئا፣ ተሹመቴ ምንም ይቀንስብኝ ነው። ራስህን ትጎዳለህ እንጂ ሁልህም። يا عبادي አሁንም እናንተ ባሮቼ لو أن أولكم وآخركم መጀመሪያ እስከ መጨረሻ ድረስ ያላችሁ ጅኑም ኢንሱም ሰውም ጅኑም وجنكم قاموا في صعيد واحد አንድ መድረክ ላይ ብትቆሙ ተሰብስባችሁ ሜዳ ላይ فتسألوني ወይም فسألوني ብትለምኑኝ ማለት ነው። فأعطيت كل إنسان مسألته እያንዳንዱ ሰው እያንዳንዱ ጅን የተለያየ ሓጃ ጉዳይ ቢለምነኝ ብትለምኑኝ ብሰጣችሁ ታዲያ ሙራዳችሁን ብሞላላችሁ ما نقص ذلك مما عندي እኔ ዘንድ ያለው ኒዕማ ትንሽም አይቀንስም። ተመጀመሪያ እስከ መጨረሻ ድረስ የሰው ልጅ ሁሉም ደግሞ እሱም አንድ አይነት ሳይሆን የተለያየ ሓጃ ጉዳይ ብትለምኑኝ የተለያየ ሀብት ብትለምኑኝ ጅኑም ኢንሱም ያን ሁሉ ሁሉንም እንደ ልመናው ሰጥቼ ምንም አይቀንስም እኔ ዘንድ ያለው ኒዕማ إلا كما ينقص المخيط إذا أدخل البحر። አያችሁ መርፌን ማያቅ የለም። መርፌ ውቅያኖስ ውስጥ ገብቶ ውቅያኖስ ባህር ትልቅ ባህር ውስጥ ገብታ እናወጣት ምንድን ነው የምታጎለው? እሷ ውቅያኖስን ታጎለዋለች። እንኳን ውቅያኖስን ባህሩን ታገኘዋለች ታጎለዋለች። እንኳን ባህሩን አይደለም የሲኒ ውሃ አታጎልም። የሲኒ ውሃ ኧረ የቆርኪ ምንም አይጎልም። ሀብታም ጌታ ነኝ ግደላችሁም፣ መሬቴም እንደዛው ሰፊ ነው፣ ሀብቴም ሰፊ ነው። ሁላችሁም አሁን እኔን ከጅሉ ነው እንግዲህ በተዘዋዋሪ እኔን ከጅሉ፣ እኔን ፍሩ፣ እጅ ስጡ ለእኔ ነው በአጠቃላይ። አላህ ይወፍቀን። يا عبادي እናንተ ባሮቼ ይላል። አሁንም إنما هي أعمالكم ይቺ የምትሰሯት ስራ በህይወታችሁ ማለት ነው። በህይወት እያላችሁ أحصيها لكم አይዟችሁ ቆጥሬ አስተካክዬ ኸይርም ሆነ ሸር ይዘዋለሁኝ መታችሁ የምትረከቡበት ጊዜ አለ ተሞት በኋላ ثم أوفيكم ተዛ ስራችሁን እሰጣችኋለሁ إياها ያችን ስራችሁን። فمن وجد خيرا ታዲያ እዛ ስራውን ሲረከብ የቂያማ ቀን የዚች ዓለም ፍጻሜ ወይም ከሞት በኋላ ኸይር ሁኖ ካገኘው ስራውን አንድ ሰው ስሰጠው እዚህ የሰራውን ስራ ነውና ሳልጨምር ሳልቀንስ እሰጣችኋለሁ። فليحمد الله እኔ ሊያመሰግን ይገባዋል። ወይም እዚህ ስታስቡት ወደኋላ ዞር ብላችሁ የሰራችሁትን ስራ በአብዛኛው ኸይር ስራ ሰርታችሁ ከሆነ አይ አልሐምዱሊላህ እንዲህም እንዲህም ስራ ለብቻ ሰው ፊት ሳይሆን እንዲህም ወፍቆኛል እንዲህም ወፍቆኛል ብላችሁ አመስግኑኝ። ومن وجد غير ذلك ከዚህ ውጪ ስራውን ሲረከብ መጥፎ የሆነበት ሰው ለምን መዘገብክብኝ ለምን እንዳረከኝ እንዳትሉ በኋላ ወይም ደግሞ እዚህ በህይወት እያላችሁ ስታስቡ ዘወር ብላችሁ ቆም ብላችሁ ስታስቡ ብዙ ስራ ዙልም፣ ግፍ፣ መጥፎ ነገር ከሆነባችሁ እራሳችሁን አውግዙ። فمن وجد غير ذلك فلا يلومن إلا نفسه ነፍሱን እንጂ ማንንም አያውግዝ። ሌላ እኔን ሊያወግዝ ሌላ ሊያወግዝ አይገባውም። እራሱ ተሳስቻለሁ ጌታዬ ብሎ ራሱን ይውቀስ እንጂ። رواه مسلم ሙስሊም ዘግቦታል። ይህንን ሙስሊም ማለት ከቡኻሪ ቀጥሎ ያለው ትልቁ ሐዲሳችን ማለት ነው። وروى الشيخان الظلم ظلمات يوم القيامة የሚል ሐዲስ አለ። እንግዲህ አትበዳደሉ إني حرمت الظلم በራሴ ላይ ሐራም ያጋለሁ ሲል እናንተም አትበዳደሉ። ዙልም የቂያማ ቀን ብዙ ዙልማት ይሆንባቸዋል። አንዷ ዙልም አንዷ በደል የቂያማ ቀን ብዙ ዙልም ነው። ቀብር ዙልም ጨለማ ይሆንብሃል፣ ቅጣት ይደርስብሃል። ስትነሳ ወደ ማሕሸር አላህ ፊት ስቀርብ በጨለማ ትዋጣለህ። የወንጀሉ እንደገና ስራህ ላይ ይጨልምብሃል፣ ሚዛን ላይ ይጨልምሃል፣ ሲራጥ ላይ ይጨልምሃል። ብዙ ጨለማ ብዙ ቅጣት የጨለማ ቅጣት ይሆንባቸዋል ማለት ነው። አላህ ይማረን እንጂ በጣም በጣም እኛ የሰው ልጅ የተፈጠረው ለጉር ነው መቼም። እንደዚሁ አንድን ዟሊም አንድን ግፈኛ እዚህ ዱንያ ላይ ዝም ይለዋል አለ እያወቀ አላህ የሌለ ያልሰማና ያላየ ይመስለዋል። አላህ ይመለከታል። ትንሽም ነገር አታመልጠው። يعلم خائنة الأعين وما تخفي الصدور ነው። አላህ የአይናችን ጨረፍታ ሳይቀር እቀልባችን ያንጎራጎር ነው ሳይቀር አውቀዋለሁ ግልጽ ነው ለእኔ ብሏል። አላህ ከያዘው ታዲያ ዝም ይለውና ያን ግፈኛ አንድ ቀን ጋማውን ይይዘዋል ማለት ነው። إذا أخذه لم يفلته አያመልጠውም። ከዛ በኋላ وروى مسلم أتدرون من المفلس ብለው ነቢያችን ተናግረዋል። ድሃ ማለት ታውቃላችሁ ብለዋል አንድ ቀን ነቢያችን። قالوا المفلس فينا من لا درهم له ولا متاع አሏቸው ሰሃቦቹ። እኛ ዘንድ መቼም ድሃ ብለን የምንለው የቤት ዕቃ የሌለው ንብረት የሌለው ድሃ ሚስኪን ነው። قال አላ አይደለም አይደለም ባሉ ነብዩ። قال ድሃ ብሎ ማለት المفلس من أمتي ከኔ ኡመቶች من يأتي يوم القيامة بصلاة وزكاة وصيام ጉድ ነው። ሱብሓነላህ።
የቂያማ ቀን ሶላቱ ሙሉ ሁኖለት ይመጣል። ዘካ ምንም በገንዘቡ የማይጠየቅ ሆኖ ጧራ ዘካውን ሞለጭ አድርጎ አጥርቶ አውጥቶ የታዘዘውን፣ وصيام رمضان ረመዳንም ጦሙንም ዋጅቡን አሳምሮ ጦሞ ይቀርባል አሉ። ويأتي وقد ከዛ እንግዲህ ተንደላቆ ጀነት ሊገባ እያሰበ ሲል ክስ ይመጣበታል። ተየት በኩል? ከበኒ አደም በኩል፣ ከሰው፣ ከአላህ ሳይሆን። وقد شتم هذا ይህ ሰውዬ ሰድቦኛል፣ አይሄድም፣ ጀነት አይገባብኝም፣ ይክፈለኝ። وقذف هذا እንደዚሁ ገርፎኛል፣ መቶኛል፣ وأكل مالي ገንዘቤን በልቶኛል፣ وسفك دمي አንድ ቀን ደብድቦ አድምቶኛል። ብዙ ነገር ይመጣበታል። እንዲህ ያለ ጉድ ይመጣበትና ተከናንቦ ቁጭ ይላል ማለት ነው። እንግዲህ ባለዕዳ ሆኖ እንደገና የሰራውን ስራ ሶላቱንም ጦሙንም ዘካውንም ለተበዳዮች አስረክቦ እንዲያውም ከከፈለለት ከፈለለት፣ ካልከፈለለት የሰዎችን ወንጀል ተሸክሞ በሰው ወንጀል ጀሃነም ይገባል። አላህ ይጠብቀን። تقبل الله مني وإياكم أعمالنا وأعمالكم يا أرحم الراحمين. وارحم اللهم اغفر لنا ولوالدينا، ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። በሰው ሐቅም በበኒ አደምም ሐቅ አላህ ይጠብቀን፣ ከቤተሰብም ሐቅ አላህ ይጠብቀን፣ ተዲኑ ሐቅ ሁሉ አላህ ይጠብቀን يا أرحم الراحمين። ያለፈውን አላህ ይማረን፣ ወደፊትም አላህ ይጠብቀን። اللهم صل وسلم።
الله يا الله يا